ሱዳን ወደ ሶማሊያ መጣች። ኢትዮጵያን በድጋሜ ከጀርባ ለመውጋት እየተዘጋጀች ነው። ሱዳን አሁንም የግብፅ ሎሌ መሆኗን ያስመሰከረ ተግባር እየፈጸመች ነው። ይቺ በእርስ በእርስ ጦርነት እየታመሰች ያለችው ሱዳን እጅግ አነጋጋሪ ተግባር መፈጸሟን ቀጥላበታለች። ኢትዮጵያ በህዳሴው ግድብ ተጠቅማ ግብፃውያንን በራብ ልትጨርስ ነው፣ የግብፅ ምድር በድርቅ እንዲመታ የማድረግ እቅድ አላት ሲሉ በቅርቡ የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ተናግረው ነበር። አሁን ደግሞ በሶማሊያ በኩል ከግብፅ ጋር አብረው መጥተዋል። በዘመኗ አንድ ወጥ የሆነ የራሷ የሆነ አቋም የሌላት ሱዳን ዳግም ኢትዮጵያን ከጀርባ ለመውጋት ሞክራለችም። ለመሆኑ የሱዳን እንቅስቃሴ ምንድን ነው? ለምንስ ነው ኢትዮጵያን በየዘመናቱ መተንኮሱን የመረጠችው? የአሁኑ ሁኔታስ ከዚህ በፊት ካለው በምን ይለያል? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። በእርስ በእርስ ጦርነት እየታመሰች ያለችው ሱዳን ሌላ የከሸፈ ሀገር የመሆን ስጋት ላይ ናት ሲሉ አንድ የዓለም አቀፍ የረድኤት ድርጅት ኃላፊ ተናግረው ነበር። ታዲያ በዚህ አስቸጋሪ ሁኔታ ውስጥም ሆና ከኢትዮጵያ ጋር መነካካትና መተናኮስ ጀምራለች። አስቀድማ በአልፋሽቃ በኩል ከኢትዮጵያ ጋር ከፍተኛ ውጥረት ውስጥ በመግባት አንስቶ እስከ ህዳሴው ግድብ ድረስ በተለያዩ ጊዜያት ትንኮሳ ስትፈጽም የነበረችው ሱዳን አሁን ደግሞ ኢትዮጵያ ከሶማሊያ ጋር ውዝግብ ውስጥ በገባችበት ጉዳይ ላይ ከግብፅ ጋር አብራ የሶማሊያን የባህር በር የማስጠበቅ እሳቤን የያዘ ውይይት ለማድረግ ተገናኝተዋል። የግብፅና የሱዳን የውጭ ጉዳይ ሚኒስትሮች በውሃ ደህንነትና በምስራቅ አፍሪካ በተከሰተው ውጥረት ዙሪያ ለሶማሊያ ድጋፍ ለመስጠት የሚያስችላቸው ሁኔታ ላይ ለመምከር ትላንት በካይሮ ተገናኝተው መወያየታቸው ታውቋል። ይህ የሁለቱ ሀገራት ግንኙነት በምስራቅ አፍሪካ በተፈጠረ የባህር በር ውጥረት ላይ እሳት ለመጫር ይመስላል ሲሉ ተንታኞች እየተናገሩ ነው። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲ ከሱዳን አቻቸው አሊ አልሻሪፍ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር በመግለጫው አስታውቋል። ታዲያ በውይይታቸው ሁለቱ ሚኒስትሮች የውሃ ደህንነታቸውን ለማስጠበቅ የጋራ የሆነ እና ጠንካራ ግንኙነት ለመመስረት ተስማምተዋል የተባለው። እንደሚታወቀው ኢትዮጵያ የህዳሴ ግድቡን በመገንባቷ ምክንያት ግብፅም ሆነ ሱዳን ኩርፊያ ውስጥ ናቸው። ለዚህም ነው ሁለቱ ሀገራት በጋራ በሶማሊያ ጉዳይ በጋራ ለመቆም የተስማሙ የሚመስሉትም። ሶማሊያን በተመለከተ ሁለቱ ሀገራት የሶማሊያ የግዛት አንድነትና ሉዓላዊነት መከበር አለበት፣ ማንም በሶማሊያ በውስጥ ጉዳይ ጣልቃ ሊገባ አይገባም ሲሉ ተማምለዋል። ይህ መሐላቸው የት ደረሰ እና የት እንደሚወስዳቸው አይታወቅም። አሁን ግን በጋራ ተሰልፈው በኢትዮጵያ ላይ አድብተዋል። በሶማሊያ ሽብርተኝነትን ለመዋጋት የሚደረገውን ጥረትም እንደሚደግፉ ነው የተስማሙት። እንደሚታወቀው የግብፅ ወታደር በሶማሊያ የሰላም ማስከበር ውስጥ እንደሚሳተፍ ተገልጿል። ታዲያ ግብፅ በሶማሊያ በሚኖራት ቆይታ በተቻላት አቅም ሁሉ ሶማሊያን የሚያስጨንቃትን አልሸባብን ሳይሆን ኢትዮጵያን በተለያዩ መንገዶች ለማጥቃት ትሰራለች ሲሉ ተንታኞች እየገለጹ ያሉት። እንግዲህ ይህን የክፋት ሀሳብ ነው ሱዳን ለመደገፍ የተስማማቸው። ኢትዮጵያና ሶማሊያ አንድ ዓመት ሊሞላው የተቃረበውን አለመግባባት በቱርክ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ መድረሳቸው ይታወሳል። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋ እንዳላቸው ገልጸዋል። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊነት ስልጣን ስር አስተማማኝ ደህንነቱን የተጠበቀ ዘላቂዊ የባህር በር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንደሚሰሩ ጠቅሰዋል። ታዲያ የሱዳንና የግብፅ ጥምረት በዚህ ሰዓት ለምን ተፈጠረ? ሱዳንስ እስከዛሬ ድረስ በሶማሊያ ጉዳይ አንዲትም ቃል ሳተነፍስ ቆይታ አሁን በአንካራው ስምምነት የተቋጨውን የባህር በር ጉዳይ በማንሳት የሶማሊያ ሉዓላዊነትን እናስከብራለን ወደሚል ሀሳብ መጣች የሚለው ብዙዎችን ያስገረመ ጉዳይ ሆኗል። ሱዳን ራሷ ለመጥፋት የተቃረበች በእርስ በርስ ጦርነት ምክንያት በሚሊዮኖች የሚቆጠሩ ዜጎች የተሰደዱ ሆነው ሳለ የሶማሊያን ሉዓላዊነት አስጠብቃለሁ ብላ ከግብፅ ጋር መሰለፏ ስላቅ አይሆንም ወይ ሲሉ የሚያነሱ ተንታኞች በርካቶች ናቸው። በሱዳኑ መዲና ካርቱም እንዲሁም በሌሎች በርካታ የአገሪቱ ክፍሎች የሚኖሩ ሚሊዮን ሕይወቶች ድንገተኛና በጣም አስገራሚ በሆነ ሁኔታ ተገለባብጧል። ወደ ከፋ ሁኔታም እየተቀየረ ነው። በዚህ አስከፊ ሁኔታ ላይ ሆነው ነው ከሶማሊያ ጎን እንቆማለን እያሉ ያሉት። ሱዳን ከግብፅ ጋር ተለጥፋ መቼም ልታድግ ወይም ሰላም ልትሆን አትችልም። ግብፅ ሱዳንን ሁልጊዜም ከጀርባ እንደወጋቻት ነው። ካይሮ በአንድ ሌሊት ከ3 ጊዜ በላይ ሱዳንን ከድታታለች። ሱዳን ያላትን ሁሉ ለግብፅ ሰጥታለች። ለግብፅ ብላ ከኢትዮጵያ ተጣልታለች። ይሁን እንጂ በግብፅ ጩቤ ጎኗን በተደጋጋሚ ስትወጋ ነው የቆየችው። ለሱዳን በዘላቂነት የሚጠቅማት የአባይ ውሃ ነው። የአባይ ውሃ ጥቅሟን ሊጠብቅ የሚችለው ደግሞ ከግብፅ ሴረኞች ጋር በማበር ሳይሆን ራሷን ችላ ለራሷ ጥቅም ስትቆም ነው። የህዳሴ ግድብ የሱዳን ግድቦች አቅም እንደሚያሳድግ እየታወቀ ነው ሱዳን ለግብፅ ብላ እምቧ ከረዮ ስትል የከረመችው። ኢትዮጵያ ከህዳሴ ግድቡና ከአባይ ውሃ የመጠቀም መብቷ ወደ ተግባር እንዳይለወጥ ካይሮ የምትከተለው አለመረጋጋትን የመፍጠር ስትራቴጂ እንደምትከተል ዓለም ያውቀዋል። ሱዳንም ላይ ይህንን እየተከተለች ነው። አሁን አዲሱ በሶማሊያ የመጣችበት ኢትዮጵያን የማጥቂያ መንገድ ግን ራሷ ጠልፈው እንደሚጥላት ብዙዎች እየተናገሩ ነው። የሱዳን ሚዲያዎች በተለይ በአልሱዳኒ ጋዜጣ የኢትዮጵያ ጦር በሱዳን ላይ ጥቃት ከፈተ የሚሉ ሐሰተኛ መረጃዎች ሲያሰራጩ ነበር። የኢትዮጵያ ጦር በታንክ በታጠቁ ተሽከርካሪዎችና በብዙ እግረኛ ወታደሮች በመታገዝ በአልፋሽጋ አልሱግራ ላይ ወረራ ጥቃት ፈጽሟል። የሱዳን ጦርም ጥቃቱን በመመከት ከፍተኛ ኪሳራ አድርሷል ሲል ሐሰተኛ መረጃ ሲያሰራጩ ቆይቷል። ይህንንም ዜና በርካቶች ወዲያውኑ ሲቀባበሉትና ለብዙሃኑ የማህበራዊ ሚዲያ ተጠቃሚ ሲያደርሱ ነበር። ሱዳን እጅግ በጣም ሰፊ የኢትዮጵያ መሬትን በኃይል ተቆጣጥራ እንደምትገኝ ይታወቃል። ይህ ያደረገችውም በትግራይ ክልል ጦርነት መነሳቱን እንዳጋጣሚ በመጠቀም ነበር። ከዚህ በኋላ ኢትዮጵያ በሁለቱ መካከል ያለውን የድንበር ውዝግብ በጠረጴዛ ዙሪያ በሰላምና በንግግር መፍታት እንዳለባት በተደጋጋሚ አቋሟን ስትገልጽ ቆይታለች። ከሰሞኑ በሱዳን የውስጥ ኃይሎች መካከል በተፈጠረ ጦርነት ሳቢያ ሱዳን ከገባችበት ከፍተኛ ትርምስ እንድትወጣ ኢትዮጵያ ሁሉን አቀፍ ድጋፍ ስታደርግላት ነበር። ሱዳን ግን ለኢትዮጵያ ከሃዲነቷን ነው ያሳየችው። ሱዳን ብዙ ጊዜ በህዳሴው ግድብ ስትጮህ የምናያት ለግብፅ ነው። በቅርቡ ራሱ አዲስ የተሾመላት የውጭ ጉዳይ ሚኒስትር አሊ የሱፍ ኢትዮጵያ በዚህ አቋሟ ከቀጠለች ግብፃውያንን በውሃ ጥም ያልቃሉ ሲሉ ተናግረዋል። እርሳቸው የሱዳን ባለስልጣን ሆነው ሳለ የተጨነቁት ለካይሮ ነበር። ታዲያ የሱዳን ጊዜያዊ የውጭ ጉዳይ ሚኒስትር የሆኑት አሊ የሱፍ በታላቁ የኢትዮጵያ ህዳሴ ግድብ ላይ ውሳኔ ያላገኙና ያልተፈቱ ልዩነቶችን ወደ ጦርነት ሊያመሩ ይችላሉ ሲሉ የሰጡት አስተያየትን ተከትሎ ኢትዮጵያ የሱዳን አምባሳደር አስጠርታ አናግራ ነበር። ሌላኛው ሱዳን እና ኢትዮጵያ ለረጅም ዘመናት ሲያሰናክል የኖረው የአልፋሽቃ ጉዳይ ይነሳል። ሱዳን እንደ አውሮፓውያኑ አቆጣጠር በ1902 የተፈረመውን የአንግሎ ኢትዮጵያ የካርታ ላይ ምልከታ ስምምነት አልፋሽቃ የኔ መሆኑን በእርግጠኝነት ያሳያል ስትል ትገልጻለች። አክላም በበርካታ ኪሎ ሜትሮች የሚረዝመው የሁለቱ ሀገራት ድንበር አካባቢ በአግባቡ ባለመካለሉ ከ1990ዎቹ ጀምሮ የኢትዮጵያ ሚሊሻዎች ድንበሩን ዘልቀው ይገባሉ ስትልም ትከሳለች። የሱዳን የቀድሞ ፕሬዚደንት ኦማር ሐሰን አልበሽር የኢትዮጵያ ሚሊሻዎች ድንበሩን ጥሰው ሲያልፉና ሰዎች ሲገሉ፣ የአርሶ አደሮች እንስሳ ሲዘርፉና ሰዎች ሲያግቱ ችላ ብለዋል ተብለው ይወቀሳሉ። ኢትዮጵያ የጦር ኃይሏን በትግራይ ክልል ውስጥ የሕግ ማስከበር ዘመቻ ላይ በነበረበት ወቅት ሱዳን በአልፋሽቃ አካባቢ ላይ ወረራ በመፈጸም የበርካታ ገበሬዎችን ንብረት እንዲሁ እንዲወድም ማድረጓ፣ ዜጎችን መፈናቀላቸውን በመጥቀስ ትከሳለች። እንዲሁም ኢትዮጵያ በድንበር ፍጥጫ ውስጥ የሶስት ወገን እጅ አለበት ስትል ትወነጅላለች። በመጋቢት 07 2013 የሱዳን ጦር ኃይል አዛዥ ሌተናል ጀነራል አብዱል ፈታህ አልቡርሃን ኢትዮጵያ አልፋሽቃ የሱዳን መሆኗን እስካልተቀበለች ድረስ ምንም አይነት ንግግር አይኖርም ብለው ነበር። ቡርሃን በኢትዮጵያ ወገን ይህ የሱዳን ግዛት መሆኑን ተቀባይነት አግኝቶ ድንበሩ እስካልተሰመረ ድረስ ከማንም ጋር አንደራደርም ማለታቸው ተሰምቷል። የሱዳን የአገር ውስጥ ጣቢያዎች፣ የሱዳን ዜና አገልግሎት ሱና፣ ብሔራዊ ቴሌቪዥን ጣቢያው፣ የሱዳን መከላከያ ኃይል ይፋዊ የፌስቡክ ገጹ በሁለቱ ሀገራት መካከል ያለውን ግጭት ብዙ ጊዜ ባይዘግቡትም በግል የሱዳን መገናኛ ብዙሃን በኩል በሰፊው የሚዘገቡት ደግሞ አያስተባብሉም። የሱዳን መከላከያ ኃይል የፌስቡክ ገጽ የሀገሪቱ ወታደራዊ መሳሪያዎች እያወዛወዙ የጀግንነት ሙዚቃ ተከፍቶ ሲጨፍሩ ያሳያል።
በየካቲት 02 2013 ሌተናል ጀነራል ያሲን አልአታ አልፋሽቃን በጎበኙበት ወቅት በአካባቢ የሚገኙ ወታደሮች ስንዝር የሱዳን መሬት እንዳትሰጡ ሲሉ ተናግረዋል። የሱዳን ማህበራዊ ሚዲያ ተጠቃሚዎች ኢትዮጵያ በአልፋሽቃ ወረራ ፈጽማለች፣ እንዲሁም ግብፅ በማዕድን የበለጸገውን ሀላይብ ትራያንግልን ያዘች ሲሉ ይጽፋሉ። ኢትዮጵያ ከሱዳን ጋር እና ከግብፅ ጋር በታላቁ ህዳሴ ግድብ ውስጥ ሙሌት ላይ እስካሁን ይህ ነው የሚባል መቋጫ ላይ አልደረሰችም። ሶስቱ ሀገራት ላለፉት አስርት ዓመታት በግድቡ ላይ ሙሉ በሙሉ ስምምነት ላይ መድረስ አልቻሉም። ሱዳን በህዳሴው ግድብ ላይ ገለልተኛ ሆና የቆየች ቢሆንም የድንበር አለመግባባቱ ከተከሰተ በኋላ ግን አቋሟን ከእንደገና ቀይራለችም። ይህንንም ተከትሎ ኢትዮጵያ በሱዳን በኩል ወደ ሶማሊያ ያተኮረውን አካሄዷን በንቃት ልትከታተል ይገባል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።